ነን ንቁ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከሕዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የሕዝብ አለኝታ፣ የሰላም ዋልታ፣ ፍትህ አብሳሪ፣ ቃሉን አክባሪ፣ ፖሊስ ንቁ ነው በሳል አስተዋይ፣ ምግባረ እውነት የሕዝብ አገልጋይ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
የተፈጥሮ ስልጣንና የጊዜ ዑደት ቀመርን በተከተለ ሂደት ውስጥ እየተመራን የ2014 ዓመተ ምህረትን አዲስ ዓመት ብለን የተቀበልንበት ጊዜ እነሆ አብቅቶ ሌላ አዲስ ዓመትን የ2015 ዓመተ ምህረትን ተቀበልን። እንኳን አደረሳችሁ የተከበራችሁና የተወደዳችሁ ተመልካቾቻችን። የአማራ ፖሊስ ቴሌቪዥን ፕሮግራም በልዩ ሁኔታ ዛሬ አዲስ ዓመትን በማስመልከት ልዩ ዝግጅት ወደ እናንተ ያደርሳል። እንኳን አደረሳችሁ። ዛሬ አዲሱ ዓመት አዲሱ የ2015 ዓመተ ምህረት ሲከበር በሰላም በጤና በፍቅር እንዲከበር ከወዲሁ እንመኛለን። ይህንኑ ለማሳካትም ፖሊስ የሚጠበቅበትን ጥረት ሁሉ እንደሚያደርግም ቃል እንገባለን። እንግዲህ በአዲሱ ዓመት አዲስ ተስፋ የሚያዝበት፣ አዳዲስ ነገሮች የሚከወኑበት፣ የማይጠቅሙ ነገሮች ለዚህኛው ዓመት የማይሸጋገሩበት እንዲሆንም ይፈለጋል። ይህንንም በማድረግ ሁሉም እንደሚተባበር ይታመናል። አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሆንላችሁ። ከአማራ ፖሊስ ቴሌቪዥን ፕሮግራም ልዩ ዝግጅትን በመከታተል ከኛ ጋር እንድትሆኑ አክብረን እንጋብዛለን።
የኢትዮጵያ ሕዝብና ለመላው የአማራ ክልል ሕዝቦች እንዲሁም በየግንባሩ ጠላትን ድል ለማድረግ እየተዋደቁ ለኢትዮጵያ አንድነት ለሚታገሉ ለጥምር ጦሩ አባላት እንኳን ለ2015 ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁኝ። በዓሉ የሰላም፣ የአንድነት፣ የመተሳሰብ እና የአሸናፊነት የድል በዓል እንዲሆን ከወዲሁ እመኛለሁኝ። በዓሉ እንግዲህ በብዙ ድሎች ታጅቦ የምናሳልፍበት በዓል ነው ሊሆን የሚችለው። ይህን መሰረት አድርጎ በክልላችን በሁሉም አካባቢ ሕግን የማስከበር፣ ሰላምን የማስፈን ፖሊስ በመደበኛ ስራው ተሰማርቶ ነው የሚገኘው። በዚህ በዓል ላይ በርከት ያሉ ግብይቶች ይኖራሉ። በርካታ የህብረተሰባችን ክፍል ከቦታ ቦታ መንቀሳቀስ ይኖራል። ከዚህ ከቦታ ቦታ በሚንቀሳቀስበት ሰዓት የትራፊክ መጨናነቅ እንዳያጋጥም ሁሉም መንገዶች በትክክለኛው መንገድ በትራፊክ ፍሰቱን ጠብቀው እንዲንቀሳቀሱ በሁሉም የክልላችን አካባቢዎች ስራ እየተሰሩ ነው። ተጓዦች ለበዓል ወደ የቤተሰቦቻቸው በሚንቀሳቀሱበት ሰዓት የመኪና እጥረት፣ እንግልት እንዳይኖር ይህንንም መሰረት አድርጎ ከሚመለከታቸው አካላት ጋር ስራ እየተሰራ ነው። በሌላ መልኩ በርከት ያሉ ግብይቶች የሚካሄዱበት ነው በዓሉ። በዚህ ግብይት ላይ ነጣቂዎች፣ ዘራፊዎች፣ አጭበርባሪዎች ሊኖሩ ይችላሉ። ከዚህ ከነጣቂዎች፣ ከዘራፊዎች እና ከአጭበርባሪዎች ሁሉም ህብረተሰባችን ራሱን ጥንቃቄ እንዲያደርግ መልእክታችን እናስተላልፋለን። እነዚህ ችግሮች በሚያጋጥሙበት ሰዓት በየአካባቢው ለሚገኙ እንዲሰጠን ህብረተሰባችንን ከወዲሁ ጥሪ እናስተላልፋለን። መላው ህዝባችን በዚህ ተባባሪ ነው። ነቅቶ በሁሉም አካባቢ እየጠበቀ እየተንቀሳቀሰ ነው ያለው። ከዚህ ጋር ተያይዞ በበዓሉ ዕለት መዝናናት ሊኖራል። ከዚህ ጋር ተያይዞ ቃጠሎ እንዳይከሰት ሁሉም ህብረተሰብ ጥንቃቄ ማድረግ መቻል አለበት በየአካባቢው። ክልላችን አካባቢ የጦርነት ቀጠና ከመሆኑ ጋር ተያይዞ ጠላት ሰርጎ ገቦች፣ ጸጉረ ልውጦች፣ በርከት ያሉ ሰርጎ ገቦች ሊኖሩ ይችላሉ። ይህን ህብረተሰባችን ከዚህ በፊት እንደሚያደርገው አሁንም እንደሚያደርገው በዓልን መሰረት አድርጎ ደግሞ ከፍ ያለ ሊሆን ስለሚችል ክትትሉን፣ ጥቆማውን እያጠናከረ እንዲሄድ ከወዲሁ አበክረን እንጠይቃለን። በተረፈ መላው የክልላችን ህዝብ ጠላትን ለመመከት በሁሉም አካባቢ በተለያዩ ቦታዎች ላይ ወደ አውደ ግንባሩ እየተንቀሳቀሰ ነው ያለው። ህዝባችን ለዚህ ደጀንነቱን እያረጋገጠልን ነው ያለው፣ እየገለጸልን ነው ያለው። ከጫፍ እስከ ጫፍ እየተመመ ነው ያለው። ይሄ ሲሆን በማንኛውም አካባቢ የጸጥታ ችግር እንዳያጋጥመው ራሱንም በጥንቃቄ መከታተል መቻል አለበት። የጸጥታ መዋቅራችን ፖሊስ፣ የአካባቢ ሚሊሻም እንደዚሁ በደንብ ተደራጅቶ ጥበቃዎችን እያካሄደ ነው ያለው። ይህን መሰረት አድርጎ ሊፈጸም የሚችል ማንኛውንም ወንጀል ካለ ፖሊስ ህግ ያስከብራል። ከዚህ ጋር ተያይዞ በአንዳንድ አካባቢዎች ደግሞ የተላላኪዎችን አጀንዳ ለማስፈጸም የሚንቀሳቀሱ የውስጥ ኃይሎች አሉ። እነዚህ የውስጥ ኃይሎች ትክክል አለመሆናቸውን የአካባቢ ህብረተሰባችን በደንብ መገንዘብ፣ ማወቅ፣ መረዳት ያስፈልጋል። ጠላት በተለያየ መንገድ አጀንዳ በመስጠት በተለያየ አካባቢዎች ትንኮሳ ለመፍጠር የሚንቀሳቀሱ አካላት አሉ። እነዚህ አካላት ደግሞ አካባቢያቸውን ከመረበሽ ወጥተው፣ በአካባቢያቸውን ሰላም ከመንሳት ወጥተው በሰላም መንቀሳቀስ መቻል አለባቸው። በዚህ ላይ ወጣ ያለ እንቅስቃሴ የሚሆን ከሆነ ፖሊስ የማያዳግም እርምጃ የሚወስድ መሆኑን ከወዲሁ ማሳወቅ እንፈልጋለን። ጦራችን እንግዲህ በሁሉም ግንባሮች ከፍተኛ ስራ እየሰራ ነው ያለው። አገር ሲኖር፣ አገር ነጻ ሲሆን ነው ህዝብ መኖር የሚችለው የሚል እንደ ወታደር ከፍ ያለ አቋም ነው ያለው፣ እንደ ሰራዊት ከፍ ያለ አቋም ነው ያለውና በየግንባሩ ለሚዋደቁት፣ በየግንባሩ ለሚታገሉት ውድ ወንድሞቻችን የሰራዊት አባላት በሙሉ ጠቅላላ የጥምር ጦሩ ይሄ በዓል ለመላው ህዝብ፣ ለመላው ኢትዮጵያውያን በመስዋዕትነት እያለፉ የሚያከብሩት በዓል ነውና ሰራዊታችን የአሸናፊነት ስነ ልቦና ገንብቶ ከፍተኛ ትንቅንቅ እያደረገ ነው ያለው። በዚህ ደግሞ በዓሉን የደስታ እንዲሆንላቸው ለሁሉም ህብረተሰብ ብለው እየታገሉ ያሉ ስለሆነ በመላው የአማራ ክልል ህዝብ፣ በተመሳሳይ በኢትዮጵያ ህዝብ ስምም ይሄ በዓል ታሳቢ እየተደረገላቸው እንዲውል ነው መልእክቴን የማስተላልፈውና መልካም በዓል እንዲሆንልን ለሁላችን እመኛለሁ።
ዓመት በማስመልከት ወደ እናንተ ከምናቀርባቸው ዝግጅቶች መካከል ቀደም ሲል የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት ኮሚሽነር ደጀኔ ልመንህ ለመላው የአማራ ክልል ሕዝብ፣ ለኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አብስረዋል። ከዚህ ጋር ተያይዞም እንግዲህ በአጠቃላይ የፖሊስ ኃይላችን በተለይም አሸባሪው ህወሓት የከፈተብንን ወረራ ለመመከት በተጋድሎ ላይ ያለው የሰራዊት አባላት ሁሉ፣ የጥምር ጦሩ የሰራዊት አባላት በዓሉ የሰላም የጤና እንዲሆንላቸው ተመኝተዋል። አዲሱን ዓመት በተለያየ ድል ታጅበው እንዲያሳልፉ መልካም ምኞታቸውን የገለጹበት ፕሮግራም ነበረ። ከዚህ ቀጥሎ ደግሞ ወደ ደብረ ማርቆስ ከተማ እንሻገርና የአማራ ክልል ፖሊስ አትሌቲክስ ክለብ በተለያዩ ዓለም አቀፍ መድረኮች ላይ እያስመዘገበ ያለውን ድል ተከትሎ በዚህ በልዩ ዝግጅታችን ላይ እነሱን እንግዳ በማድረግ ያስመዘገቡትን ድልና አጠቃላይ እንቅስቃሴያቸውን የሚቃኝ ከተዝናኖት ሀሳብ ጋር አዋሃደን አንድ ፕሮግራም ወደ እናንተ እናደርሳለን። ፕሮግራሙን ያዘጋጀው መሳፍንት ሸቴ ነው። መልካም በዓል፣ መልካም አዲስ ዓመት ይሁንላችሁ።
አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
እንኳን ለ2015 አዲስ ዓመት በሰላምና በጤና ደረሳችሁ። የአማራ ፖሊስ አትሌቲክስ ክለብ በርካታ እንግዲህ ለሀገራችንም ለክልላችንም እንግዲህ ፈርጥ የሆኑ ጀግና አትሌቶችን በማፍራት የሚጠበቅባቸውን ሚና እየተወጡ ይገኛሉ። በተለይ በቅርቡ ተከናውኖ በነበረው የዓለም አትሌት ሻምፒዮናና የወጣቶች የታዳጊ ወጣቶች ሻምፒዮና ላይ እንግዲህ ክለቡ የተለያዩ አትሌቶችን በማስመረጥ የበኩልን ሚና ተወጥቷል። ስለዚህ ከእነሱ ጋር የበዓል ዝግጅትን ለማክበር ነው በደብረ ማርቆስ ከተማ የተገኘ ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ ጠይቃለሁ። ሁላችሁንም እንኳን አደረሳችሁ። መልካም በዓል።
አማን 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 ይሁን ቸር ያሰማን። ደጀ ሰላም
በኦሪገን ላይ በተካሄደው ውድድር በማራቶን ሁለተኛ በመውጣት ለሀገራችን እንግዲህ የብር ሜዳሊያ ያስገኘው ዋና ኢንስፔክተር ሙስነት ገረመው አጠገብ ያለ፣ እንኳን ለ2015 አዲስ ዓመት አደረሰ።
እንኳን አደረሰን የቡድን አጋሮች እንዲሁም መላው የአማራ ፖሊስ ኮሚሽን አባላት፣ ልዩ ኃይል እንዲሁም የጸጥታ ተቋሙ እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ባለፈም መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለ2015 ማለት እፈልጋለሁ።
የክለቡ ዋና አሰልጣኝ ምክትል ኮማንደር ዳዊት ደሳለኝም አሉ። ምናልባት ስሜቱን እንጋራ። እንኳን አደረሰው።
እንኳን አብሮ አደረሰን። የአማራ ክልል ፖሊስ፣ ልዩ ኃይል፣ ሚኒሻ እንዲሁም የመከላከያ ሰራዊታችን እና እንዲሁም የኢትዮጵያን ሕዝብ እንኳን ለ2015 በሰላም አደረሳችሁ እላለሁ።
አማን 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 ይሁን ቸር ያሰማን። ደጀ ሰላም
ስላደረሰን ፈጣሪያችን እያመሰገን ቀጣይ ደግሞ ሁላችንም ውጤታማ የሚያደርግበት ዘመን ይምጣልን። አገራችንን ፈጣሪ ሰላም ያድርግልን። የመተባበር የመፈቃቀር ጊዜ ይሆንልን። ሁላችንም በመፈቃቀር ደግሞ ቀጣይ ስኬታማ ሆነን ቀጣይ ደግሞ እንደዚህ የምንገናኝ አድርገን እንግዲህ እንደዚህ እንዲያገናኘን ቀጣይም አሁንም ደስታችንን ይዘን በውጤት በሰላም ሀገራችን ሰላም ሆኖ በፍቅር ተገናኝተን የምናከብርበት ጊዜ ይምጣልን። ሁላችሁንም ጤናችሁን ይስጣችሁ፣ እድሜ ይስጣችሁ፣ ፍቅር ይስጣችሁ። እንተባበር፣ እንተዛዘን፣ ሀገራችንም ሰላም ያድርግልን።
አማን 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 ይሁን ቸር ያሰማን።
ወደ ኋላ ልመልስ እስኪ። የአማራ ፖሊስ አትሌቲክስ ክለብ ሲመሰረት እኛም ያኔ ትዝ ይለኛል እኩል ሰልጣኞች ነበር እና ያኔ ሙስነትን በደንብ ስለማስታውስ ነው ያኔ እዚህ ደረጃ ላይ ደርሳለሁ ብለህ የባለፈውን ያኔ የነበርንበትን ሂደት ስታስታውስ ምንድን ነው የነበረውን እስኪ ወደ ኋላ መልስ አስታውሰኝ እስኪ።
ምናልባት ጊዜ ወይም timing ኡን ካልሆነ በስተቀር አስብ ነበር። ምክንያቱም dream ነበረኝ። Dream ያለው ሰው ደግሞ ጠንክሮ ከሰራና ማድረግ ያለበትን ነገር ካደረገ ፈለገው ቦታ ላይ መድረስ የማይችልበት ምንም አይነት መንገድ የለም። የእግዚአብሔር እገዛ ተጨምሮበት ማለት ነው። እና በፖሊስ ቤት ማደግ ለሀገር ያለኝን አበርክቶት ወይም አስተዋጽኦ ማድረግ ነበረ አላማዬ። እሱንም አድርጌያለሁ፣ እግዚአብሔር ይመስገን።
በየውድድሮቹ ሙስነት ጎልቶ ከሚታይባቸው መንገዶች አንዱ የፖሊስነትን ምልክት ማንጸባረቁ ነው። ብዙ ሰዎችም ጠይቅልን ብለውኝ ስለነበረ ነው። በተለይ 42 ኪሎ ሜትር ተሩጦ እንደው እንዴት ሳስቦት ነው እጁን የሚያነሳው በዛ ቅጽበት አይደክመውም ወይ የሚል ጥያቄዎችም ያነሱ ሰዎች አሉ። የፖሊስ ሰላምታና ሙስነት ቅርበት አላቸው።
ፖሊስ ለእኔ ሁሉ ነገሬ ነው። ፖሊስና ስፖርት አይነጣጠልም። ፖሊስ ሆነ ስፖርት ትሰራለህ፣ ስፖርተኛ ሆነ ደግሞ more ከፖሊሱ ጋር ስትሄድ ሙሉ ያደርግሃል ብዬ አምናለሁ። የመጀመሪያም ወደ ስፖርቱ ከመቀላቀሌ በፊት ፖሊስ የመሆን ነበር ህልሜ ነበረኝ እና ሁለቱንም አሳክቻለሁ። በዛም ደስተኛ ነኝ። 42 ኪሎ ሜትር ውጭ ፖሊስን አንድ ቀን ሳላስታውስበት የቀረሁት ቀን የለኝም። ያም ደግሞ ትንሿ ለፖሊስ ያለኝን ክብር ነው። እንደውም ብዙ ጊዜ ይጠይቁኛል፣ ፈረንጆችም ሁሎችም ይጠይቁኛል፣ ምንድን ነው secret ኡ ምናምን ይላሉ። አይ ይሄ በፖሊስ ሰራዊቴ ስም ሰላም እያልሁ ነው። አንዱ የፖሊስ መገለጫው ሰላምታው ነው ብዬ ስለማምን ይህንን ሁሌም ከማድረግ ወደ ኋላ አልልም፣ ወደፊትም ይቀጥላል።
የዘንድሮው አቀባበሉ ትንሽ ለየት ይላል አይደለ? ከዓለም ውድድር መልስ ስትመለሱ የነበረው መንፈስ እኛም እንግዲህ በቴሌቪዥን እየተከታተልን ነበር። እሱን ትንሽ ብታጋራን ደስ ይለኛል።
የዘንድሮ የአቀባበል እጅግ በጣም የተለየ ለእኛም surprise የነበረና የማይረሳ ታሪክ ያስቀመጥንበት እንደገና ደግሞ ቀጣይ ለምንሰራው ስራም ደግሞ ትልቅ ኃላፊነት እንዳለብንና ህዝቡ ከኛ ብዙ እንደሚጠብቅ አደራ የተቀበልንበትና የተለየ ነበር ብዬ ማለት እችላለሁ።
ፎቶግራፏን አይታታል። አንደኛዋ ፎቶግራፍ በተለይ መከላከያው ሰላምታ የሚሰጥባት ሂደቱ እንዴት ነበር የተፈጠረው? እንደው ሁኔታዋን ታስታውሳታለህ? ቦታዋን ራሱ?
ቦታውን አስታውሰዋለሁ። ቤተ መንግስት መጨረሻ የአዲስ አበባ ያለ የመንገዱን ሽርሽር ጨርሰን ወደ ቤተ መንግስት ልንገባ የቤተ መንግስት ጠባቂ የሆነ አንድ military አባል ነው እና ከዛ በፊት ምናልባት በእንደዛ አይነት አለመሆኑ ነው እንጂ እኔ ያው ህዝቡን በፖሊስ ነው ሰላም ስል የዋልኩት። መጨረሻ ግን ያው ያ ሂደት የተለየ ያደረገው ምክንያቱም እሱም ሰላምታ ሰጠኝ፣ አቆኝ ይሁን አላውቅም። እኔም ግብረ መልሴ በሰላምታ ነው ነበር በምወደው እና የተለየ ስሜትን የፈጠረብኝ። ከዛ በኋላ ብዙ mass media ዎች፣ ብዙ ህዝብ በፌስቡኩ በቲክቶኩ እንትን አለው ተቀባበለው እና ብዙ ስልኬ በዚህ ምክንያት እንደ እንትን ነበር የነበረው፣ ብዙ ሰው ይደውልኝ ነበር። ባለተሳሳት አንድ ቀን ተኩል ላይ 13,000 ህዝብ ያየው ፎቶ ነበር እና የቀኑ ምርጥ ፎቶ የሚል ስያሜም ተሰጥቶት ነበር።
በጣም
መከላከያው የኔ ሲሰጠኝ ካሜራማኑ stand by ሆኖ ባይጠብቅ ሰላምታን እንደተለዋወጥ እንደ normal ነው የሚቀረው። ካሜራማኑም በዚሁ አጋጣሚ ባገኘው ደስ ይለኛል።
እንግዲህ ያው ካሜራማኑ የት ነህ እየተባልክ ነው። በጥቅሉ ግን ሀገር የገለጸ ፎቶግራፍ ነው። የሚገርም ስሜት ነበረ። በዚሁ ውድድር ላይ ተሳታፊ የነበረችው አባበል ነበረች። ውድድሩን ሁላችንም እየተከታተልን ነበረ። ያኔ ምንድን ነበር የገጠመሽ? ውድድሩ እንዴት ነበር የሚለውን እስኪ ደግሞ ያንቺን ስሜት ልጋራ።
አሸንፋለሁ ብዬ ነው የሄድኩት። ይሰድ ከዚህ ጥሩ እየሄድን ነበረ፣ እየተነጋገርን ነበር ስንሄድ የነበረው። እንዲያውም ውድድሩ ላይም የማክረር አይነት ነገር ሳረግ ነበር የነበረው። ግን ምን እንደተፈጠረ እኔም አላቅም። ያው ውጋትና የእግሬ ላይ pain ም ስለነበረብኝ በሱ ምክንያት ውድድሩን ሳልጨርስ ወጥቻለሁ ማለት ነው።
መሰረት፣ አንቺ ደግሞ ቀጣይ ውድድር ልትሄጂ ነበረ። እስኪ ንገሪኝ የነበረውን ስሜት።
ስታከር ስለነበረ ቆርጣ ምናምን ልትሄድ መስሎ የነበረ እና እያከረረች ስለነበረ ያው ታሸንፋለች ብዬ ነው የጠበቅኳት።
እየመራች ነበር በነገራችን ላይ 35 ኪሎ ሜትር ድረስ እኔ እርግጠኛ ነኝ በቃ እኛ ነው የምናሸንፍ እያልኩ ነበር።
ግን እንዲያም ሆኖ አክራ ሜዳሊያው ለኢትዮጵያ እንዲገባ አድርጋለች። ወርቅ የተበላው በሷ ነው አስተዋጽኦ የተደረገው ማለት ነው።
ኮንስታብል መሰረት የሻነ በ3000 መሰናክል ካሊ ኮሎምቢያ ላይ ተወዳድረሽ ነበር አይደለ?
ከምንም በላይ training እንደኛ ሰርቶ ሄደ የለም። ማጣሪያውን ጥሩ ሩጬ ፍጻሜ ላይ ከበደኝ። ስለዚህ track አላገኘውም። Track ብሰራ ኑሮ ያው መሰናክል ላይ ብሰራ ኑሮ ያው የአቅሜን ከዚህ በላይ የተሻለ ሮጣለሁ ብዬ አስብ ነበር። እሷን አይቼ ነው የገባሁት። እንግዲህ የምችለውን ነገር እየደገፈች ስለሆነ ያው ሁሉን ነገር ስለምትደግፈኝ የቸገረኝ ነገር ስለሌለ ስለምታሟላልኝ መሮጥን አሰብኩ።
ለመሰረትን ብትነግሪኝ ደስ ይለናል። ቅድም እሷ ስለ አንቺ እያወራችን ነበር። ከአንድ ቤተሰብ ውስጥ እንደዚህ ተመሳሳይ ሙያ ላይ ብዙ አልፎ አልፎ ነው እንጂ የተለመደ አይደለም እና አንዳንዱ ሰው በየራሱ መንገድ ነው የሚሄደው።
ስለዚህ እሷ ያንቺ መንገድ ተከትላለች። በቅርቡም ድል ነበርና እሱ ላይ የተሰማሽን ስሜትና እስኪ ያለውን ነገር።
አብረው ከእሷ ጋር ነበር የጀመሩት። ያው እግዚአብሔር የፈቀደው ነገር ስለሆነ እሷ እኔ ጋር ተከትላ እዚህ ደረጃ ደርሳለች። በጣም ጠንካራ ናት፣ ከኔ በላይ። እኔ እውነት ለመናገር ሳይሆን አሰልጣኟ የሚመሰክረው ነገር ነው። በሁሉም ነገር ትበልጠኛለች። በአስተሳሰብም፣ በአመለካከትም፣ በስራም፣ በምንም ከኔ በላይ ናት። ማለት እህቴ ስለሆነች ሳይሆን ያው ጓደኞቿ የሚመሰከሩት ነገር ነው እና እኔን ራሱ ታበረታታኛለች። ማለት training ላይ እንደዚህ ቢሆን እንደዚህ ቢሆን ብላ እሷ እኔን ትመክረኛለች እና በጣም ጠንካራ ናት። ትልቅ ራዕይ አላት። ከኔ በላይ ትሆናለች ብዬ ነው ራሱ በእሷ ተስፋ አለኝ በጣም። ዓለም ዋንጫ ላይ እኔ በዛ ብሸነፍም በእሷ በጣም ተደስቻለሁ።
ጥሩ እንግዲህ አሁን
በጣም ተከፍቼ ነበር፣ በጣም አዝኜ ነበር እና በጣም ተጎድቼ ነበር። እሷ ስታሸንፍ ግን የኔ በእሷ በጣም ደስተኛ ሆኛለሁ። ረስቻለሁ እኔ ማለት።
ወደ ከልክሌ ልመጣ ነው።
መጀመሪያ መደበኛ ፖሊስ ነኝ ሰልጥኜ የገባሁት።
ምን ያህል ጊዜ ሰራ ፖሊስነት ላይ?
6 ዓመት ሰርቻለሁ።
Okay።
6 ዓመት ሰራም ያው ተሸላሚ ነኝ። የፖሊስ ስራም እየሰራሁ በትርፍ ጊዜ እሮጣለሁ። Coach ዳዊት ነበር በዛን ሰዓት በጣም ምርጥ ላይ ጥሩ performance ላይ አምጥቶ የነበርና የማናጀር ውድድሮችን ስወዳደር ቆይቻለሁ። በመጀመሪያው ቻይና ነው የሄድኩት። ቻይና 13 ጊዜ አንደኛ ወጥቻለሁ ሙሉ ማራቶን። ከዛ በመሀል ከቻይና ወደ አውሮፓ ነው የሄድኩት። አውሮፓ ላይ መጀመሪያ እንደሄድሁ ፍራንክፈርት የሚባል ሁለተኛ ወጥቻለሁ። ከዛ በሚቀጥለው አመት እዛው ፍራንክፈርት ላይ ሄጄ አንደኛ ወጥቻለሁ 2:06 ሮጬ። ከዛ ያው personal best ኤን የሮጥኩት ሮተርዳም ነው፣ ሆላንድ ሀገር ማለት ነው። እዛ 2:05 ነው የሮጥኩት። ከዛ ያው አሜሪካን በተደጋጋሚ ሄጄ አሸንፌያለሁም፣ ዲፕሎማም አምጥቻለሁ፣ ወርቅም አምጥቻለሁ።
ኮንስታብል አትሌት ድንቃለም አየለ የ5,000 እና የ10,000 ሜትር ሯጭ ነኝ። ያው ዘንድሮ የአፍሪካ ሻምፒዮና በሞሪሸስ ወክዬ 5,000 ሜትር አራተኛ ወጥቻለሁ። ለሀገሬ ዲፕሎማ መጥቻለሁ።
ኮንስታብል መኩሪያው ዘለቀ እባላለሁ። እኔ የተሳተፉት ዘንድሮ ከ20 ዓመት በታች በተደረገው ውድድር በአፍሪካ በተካሄደው ታንዛኒያ ላይ 5000 ሜትር ሁለተኛ ለመውጣት ሞክሬያለሁ።
አማን ይሁን ቸር ያሰማን።
ከመስኩና ከቱታው ውጭም በቡና ማፍላቱ ዛሬ ያው በደንብ ድምቅ ብለሻል በባህል አልባሳት። አንቺንም እንኳን አደረሰሽ ብያለሁ። እኔ
እሺ፣ እንኳን አብሮ አደረሰን። ኮንስታብል ማረቢቴው እባላለሁ። ፖሊስን ክለብ ከተቀላቀልኩ አንድ አመት ሆኖኛል።
የት የት ተወዳድረሻል? በቅርቡም አንድ ሀገር ወክለሻል።
ሞሪሸስ በተካሄደው ውድድር ተወዳድሬያለሁኝ። እሱም ለሀገሬ ዲፕሎማ አስመዝግቤያለሁኝ።
ምንድን ነበር ውድድሩ የሞሪሸሱ?
የአፍሪካ ሻምፒዮና 20 ኪሎ ሜትር እርምጃ ውድድር ነው የተወዳደርኩት። ስድስተኛ ነው የወጣ። ያው ለወደፊት ምን ማድረግ እንዳለብኝ ተምሬ ነው የመጣ።
እቅድሽ፣ ተስፋሽ ምንድን ነው ወደፊት? በተለይ 2015 አዲስ ዓመት ነው። በአዲስ ዓመት ደግሞ አዲስ ተስፋ የምናቅድበት ጊዜ ነው እና እስኪ ስለሱ የምትነግሪ ነገር ካለ።
በክለቤ ውስጥ ካሉት ልክ እንደነ አባበል፣ እንደነ ሞስነት የእነሱን መንገድ ተከትዬ ለሀገሬ ሜዳሊያ አስመዝግቤ ክለቤንም ሀገሬንም ማስጠራት እፈልጋለሁ። ምኞቴም ነው።
ኮንስታብል አብዱ አስፋው እባላለሁ። ለአማራ ፖሊስ አትሌቶችና ለመላው ለፖሊስ አባላት በሙሉ እንኳን አደረሳችሁ እላለሁ። ታላላቅ አትሌቶች ያሉበት ክለብ በመሆኑ የእነሱን ራዕይ በመከተል ወደፊት ያው ጥሩ ደረጃ ለመድረስ ጠንክሬ እየሰራሁ ነው። እናም በዚህ አጋጣሚ አሰልጣኞችን፣ አብረውኝ የሚሰሩት የቡድን ጓደኞችን በሙሉ ሳላመሰግን አላልፍም።
አማን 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 ይሁን ቸር ያሰማን።
ስፖርቱ በራሱ በገጠመኝ የተሞላ ይሆናል ብዬ አስባለሁ።
ዓለም ሻምፒዮና ግድንያ ላይ በተደረገው half marathon ላይ ሀገር ወክዬ ሄጄ ነበርና እዛ ላይ እየተነጋገርን እየወጣን ያው እኛ ለማሸነፍ የምናደርገው ትግል ነበርና ተቲሙ ጋራ እየተነጋገርን እየሮጥን እያለ የመጨረሻ 5 ወይ 3 እንደዛ እርግጠኛ ያለው 3 ኪሎ ሜትር ወይ 4 ኪሎ ሜትር ላይ ነበርን ከኬንያዎች ጋር። በጣም ጠንካራ ልጆች ስለነበሩ የኛ በእርግጥ ጠንካራ ናቸውና እነሱን ቆርጦ ለመሄድ ተነጋግረን በመውጣት ላይ ያለው ተጠልፌ የወደኩበት እሱ የኔ መጥፎ አጋጣሚ ነው።
አትሌቶችን እያፈሩ ለሚገኙ አሰልጣኞች ትልቅ ክብር አለን። በዚሁ ደግሞ የአማራ ፖሊስ ክለብ አትሌቲክስ ክለብ አሰልጣኝን ሀሳብ እንዲያጋራ ልጋብዘው።
አትሌቶቻችን 17 ነበሩ የተረከብኳቸው። ዛሬ ደግሞ በአጭር ርቀት ላይ የተመሰረተ ቁጥራቸው በጣም ትንሽ ነበሩ። ዛሬ ላይ ደግሞ እንደዚህ ቁጥሩ በ3 እጥፍ አድጎ እንደዚህ በዓል ለማክበር መድረሳችን በጣም ደስ ብሎኛል። የመጀመሪያ የውጭ ውድድር የሆነው በታንዛኒያ ነው። ታዳጊ ሁለት አሰልጣኞች ነን እየመራ ነው። በዛም የነበረው ቆይታ በጣም አሪፍ ደስ የሚል ነበረ። በሁለተኛም በዘንድሮ ዓመት በኮሎምቢያ ካሊ ከ20 ዓመት በታች የዓለም ውድድር ላይ team የ national team መርቼ ሄጃለሁ። እዛም የነበረኝ በ3000 መሰናክል በዋና አሰልጣኝነት ነው የመራሁት። እዛም የነበረኝ ውጤት የነበሩትም ልጆች በጣም ደስ የሚል ነበረ።
የአማራ ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ መካከላችን ተገኝተዋል። የአትሌቲክስ ክለቡን በተሻለ መንገድ ከፍ ለማድረግ ተቋሙ ምንድን ነው ያሰበው? በአትሌት በኩል የሚነሱ አንዳንድ ነገሮች ይኖራሉ፣ በተለይ የሚጎዳድሉ ነገሮች። ከዛ ጀምሮ ምን አስቧል ወደፊት? ምናልባት ደግሞ ይህን ፕሮግራም ሰምተው ክለቡን በበለጠ ደግሞ ማገዝ የሚፈልጉ ሰዎች ቢኖሩ እንደ ተቋም ማስተላለፍ የሚፈልጉት መልእክትም ካለ።
አሁን የአማራ ፖሊስ አትሌት ለአማራ ፖሊስ ብቻ የተተው አይደለም፣ የአማራ ሕዝብ አትሌት ነው። እነ ሙስነት፣ እነ አባበል፣ እነ መሲ እና ሌሎቹም በተለያየ መንገድ አሸንፈው ሲመጡ እኮ ለአማራ ፖሊስ ብቻ አይደለም ደስታው የነበረው፣ ለአማራ ሕዝብ ነው። ስለዚህ ይህን ኃላፊነት የአማራ አትሌቲክስ ፌዴሬሽን፣ ስፖርትና ወጣቶች ቢሮ፣ ሁሉም የየራሱን ድርሻ መወጣት መቻል አለበት፣ ማገዝ አለበት። ይሄ ክለብ ከዚህ ደረጃ ላይ የሚደርሰው እያንዳንዱ የፖሊስ አባል ከኪሱ ያቅሙን አዋጥቶ ነው። ከዛ በተጨማሪ ደግሞ ተቋሙ ደግፎ ነው እዚህ ደረጃ ላይ ያለው። እነዚህ ልጆች በምቹ ሁኔታ አይደለም ያሉት፣ በችግር ውስጥ ነው ያሉት። ስለዚህ የሚጠበቀውን ነገር እየተደረገላቸው ሁሉ ነገር አይደለም። ምናልባት አልባሳት ላይ ችግራቸው ይችላል። ከሚኖሩበት ቤት ጀምሮ፣ ከካምፓቸው ጀምሮ የራሳቸው የሆነ ካምፕ የላቸው። ስለዚህ ተቋሙ ይህንን ካምፕ ለመገንባት ጥረት እያደረገ ነው ያለው።
እንግዲህ ግንባር ቀደም ከሚባሉ አትሌቶች እንግዲህ በእኛ ክለብ ውስጥ አንደኛው ያንቺ ነውና እዚህ ደግሞ ተስፈኞች አሉ ወደፊት ሀገር መወከል የሚፈልጉ ከፍ ባለ ደረጃ ለመሮጥ የሚያልሙና ምክርሽ ምንድን ነው?
እኔ የምመክረው ትልቁ የአትሌት ዲሲፕሊን ነው። ዋናና ትልቁ መጀመሪያ ያው ተቋሙን በማክበር የሚሰጠንን ኃላፊነት እንድንወጣ ጠንክረን በመስራት እርስ በርሳችን እየተደጋገፍ የአሰልጣኝን ትዕዛዝ በመቀበል ወደ ውጤት ቀይረን ተቋማችንን ከዚህ የበለጠ ለማስጠራት ጠንክራችሁ እንድሰሩ ነው የምመክረው። ያው እኔም ገና ይቀረኛል፣ ግን ያው
ደግሞ ላንቺ ደግሞ ሌላ መካሪ ይመክርሻል ማለት ነው።
አዎ እኔ ሌሎችን እያየሁ እሄዳለሁ፣ እነሱ ደግሞ እኛን እያዩ። በእርግጥ ከኔ በላይ ያሉ ልጆች አሉ። ያው የእድል ጉዳይ ካልሆነ በስተቀር ከኔ በላይ ብቃት ያላቸው ልጆችም አሉ። ስለዚህ ጠንክረን እንስራ።
ይህን ተመሳሳይ ጥያቄ ለሙስነት ላቅርብና
ለቡድን አጋሮቼ ማወቅ ያለብንና ማስተላለፍ ፈልገው ነገር እኛ ፖሊሶች ነን። ትልቁን የአማራ ፖሊስ ኃይል ወክለን ነው የምንሄደው። በማንኛውም መድረክ ላይ ይሄንን ሰራዊት ወክለ እስከሄድ ድረስ፣ ይሄ ሰራዊት ደግሞ በአንተ እስከተወከለ ድረስ፣ በተለይ የስፖርቱን ዘርፍ አንተ ነህ የአማራ ፖሊስን ስፖርት ዘርፍ አንተ ነህ ይዘህ የምትሄደው። በዛ ላይ ሁሌም የአማራ ፖሊስ ቀዳሚ ነው ለሁሉም ክልሎች፣ ለሁሉም የፖሊስ አባላት እንደ ተሞክሮ የሚወራበት ነው። በሁሉም ዘርፍ፣ በጸጥታ፣ በሁሉም ዘርፍ እና ያንን ደግሞ እኛ የዚህ አካል ስለሆን ትልቅ ተቋም ትልቅ ሰራዊት ወክለን ነው የምንሄደው። የዛ ኃላፊነት በእያንዳንዱ ሰከንድ በእያንዳንዱ ደቂቃ የዛ ኃላፊነት እንዳለብን ማሰብ አለብን።
ጽናትና አትሌቲክስ ቅርበት አላቸው ብዬ ስላስብ በጽናት ከማለፍ አንጻር ማስተላለፍ የምትፈልገው ነገር?
ጽናትን ስላልከኝ ማለት ነው። የዓለም ዋንጫ ውድድሩን አይደለም ያሸነፉት፣ ተጋጣሚ አይደለም ያሸነፉት። ምናልባት ዛሬ አዲስ ነገር መናገር እፈልጋለሁ። አንደኛ ወጣው የቡድን አጋሬና እኔ አይችሉም ተብለን ነበር።
አይችሉም ተብለን
አይችሉም ውድድሩ መሄድ የለባቸውም ተብሎ ብዙ እንትኖች ነበሩ እና አርብ እሁድ ልወዳደር አርብ አይችልም የሚባል information ይደርሰኝ ነበር። እኔ ደግሞ እችላለሁ ነው። ጽናት ካለህ የማታልፈው ነገር የለም። እነዛ አይችልም ብለው ያሉት ማየት ነው የተሳናቸው፣ ማሰብ ነው የተሳናቸው። የእኔ profile ግልጽ ብሎ ተቀምጦ አይችልም ማንም ዓለም ዋንጫ ላይ ከተሳተፉት አትሌቶች ግንባር ቀደም ነኝ እኔ።
እና ያን ይዤ እንደዛ አሉ ተምረውበታል ብዬም አስባለሁ። ምናልባት ሌላ መድረክ የምናወራው እና ይህንን ችግር ለአንዴና ለመጨረሻ ሌሎችም የቡድን አጋሪዎቼ ላይ እንዳይከሰት በሌላ መድረክ የምንነጋገረው ሆኖ እና በጽናቴ ውድድሩን ሰው ውድድሩን ያሸነፈ ነው የሚመስለው። ምናልባት ይሄ መጨረሻ ላይ አይታችሁት ከሆነ ደስታችንን ስንገልጽበት የነበረው ስሜት ያ ስሜት ነበረ፣ ያትችሉም ስሜት ነበረ። ያን ግን ችለን ስላሳየን አሁን በዚህ ሰዓት ላይ እኛ ዓመት በዓል እያከበርን ነው። እነሱ ግን ቅጠል ለብሰው ቀበሮ ጉድጓድ ላይ ተኝተው ውሃና ምግብ ሳይኖር ለሀገራቸው መስዋዕት እየሆኑ ነው ያለ እና ለነሱ ምንጊዜም የሚሆን ክብር ይገባቸዋል። ሁሉም ሰው በዛ ልክ ይረዳዋል ብዬ አስባለሁ። እግዚአብሔር ደግሞ ይህንን ነገር ኃይሉን ብርታቱን ሰጧቸው። ይሄ ቀን አልፎ ሁላችንም እንደኛ ልክ ዛሬ እንደምናከብረው እነሱም ከቤተሰቦቻቸው ጋር የሚያከብሩበት ጊዜ እንዲመጣ እመኛለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ሁሉን የኢትዮጵያ የሰራዊት ክፍል፣ የእኔም ቤትም ልዩ ኃይል፣ የአማራ ፖሊስ አባላት፣ ሚኒሻ እንዲሁም ፋኖ እንኳን አደረሳችሁ ማለት እፈልጋለሁ።
በ18ኛው የዓለም አትሌቲክስ ሻምፒዮናና በቅርቡ ደግሞ ከዛው ተከትሎ በተካሄደው የኮሎምቢያ የዓለም ታዳጊዎች ሻምፒዮና ላይ ተሳታፊ አትሌቶችን በማስመረጥ የአማራ ፖሊስ አትሌቲክስ ክለብ ግንባር ቀደም ነበር። እንግዲህ ውጤታማ አትሌቶችም የተመዘገቡበት ጊዜ ነበር። ክለቡ እንደ ክለብ በዓመቱ ውስጥ በርካታ ውድድሮችን አድርገው የተለያዩ ስኬቶችን የተቀናጁ አትሌቶችን የታዘብንበትና ይህንንም ድል ያጣጣምንበት ጊዜ ነው። እንደ ሀገር በአትሌቲክስ በኩል ለመጣው መነቃቃትና ሁሉም ኢትዮጵያውያን ያስደሰተው ተግባር ውስጥ የአማራ ፖሊስ አትሌቲክስ ክለብ አባላት ተሳታፊዎቹ ነበሩ። ስለዚህ በዚህ በኩል ላስመዘገቡት ጀግንነት፣ ለነበራቸው ውጤት ክብር ለመስጠት ነው እንግዲህ በደብረ ማርቆስ ከተማ የአማራ ፖሊስ ሚዲያ የተገኘው። በቴሌቪዥንና በሬዲዮ ስትከታተሉ ለነበራችሁ ሁሉ እጅግ አድርገን እናመሰግናለን። እንግዲህ በዓላማ ጽናትና በአንድነት ወደ ተሻለው ስኬትና ወደ ተሻለው ዓመት እንደምንሸጋገር ተስፋ አለን። እንግዲህ የሚቀጥለው ዓመትም ለሁላችንም ተስፋ ይዞ የሚመጣ እንዲሆን ምኞታችን ነው። ስለዚህ በአትሌቲክሱ በተለይ ለሀገር ክብር እና ለሀገር አንድነት መቆምን የሚጠይቅ ዘርፍ ነው። በሌላ በኩል ደግሞ የፖሊስ ሙያ ለሰዎች ሁሉ ሰላምና ደህንነት፣ ለሰዎች ሁሉ አንድነት፣ ለሰዎች ሁሉ ነጻነትና ለሰዎች ሁሉ መብት መስራትን የሚጠይቅ ነው የፖሊስ ሙያ። ስለዚህ ይህን ድርብ ማንነት ይዞ በማንጸባረቅ በኩል የአትሌቲክስ ክለቡ በ2014 በጀት ዓመት ትልቅ ሚናና ኃላፊነትን ተወጥቷል። ለዚህም እጅግ አድርገን ምስጋናችንን እናቀርባለን። ሀገርን በመወከል ለሀገር ትልቅ ውጤት ላስመዘገቡትም ከፍ ያለ ክብር አለን። ከነሱ የሚተኩትም እንግዲህ ለቀጣይ ጊዜያት የበለጠ ውጤት እንደሚያስመዘግቡ እናምናለን። ይህን መነሻ በማድረግ ነው ዝግጅቱ ያሰናዳ ነው። አብራችሁ ስለነበራችሁ በድጋሚ እጅግ አድርገን እናመሰግናለን።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረባ ዜማው።
ከደብረ ማርቆስ ከተማ ወደ ባህር ዳር እንመለስ። የአማራ ክልል ፖሊስ የቲያትርና የሙዚቃ ዋና ክፍል የተለያዩ ኪነ ጥበባዊ ዝግጅቶችን በማቅረብ ወታደርም አርቲስትም የሆኑ አባላቶችና አመራሮች ያሉት የክፍሉ አባላት በተለያዩ የግንባር ቦታዎች ላይ ሰራዊታችን የተለያዩ ወኔዎችን እንዲሰንቅ የተለያዩ የኪነ ጥበብ ስራዎችን ሲያቀርቡ መኖራቸው ይታወቃል። በዚህ በቅርቡ ደግሞ የተለያዩ አዳዲስ ስራዎችን የራሳቸው ፈጠራ የሆኑ የኪነ ጥበብ ስራዎችን ወደ ተመልካች ወደ አድማጭ ሲያቀርቡ መቆየታቸውም ይታወቃል። ለበዓል በሚመጥን መልኩ ደግሞ የሚያዝናና ሁኔታ እንዲፈጠርበትና እንዲታከልበት አድርገን አንድ ዝግጅት ወደ እናንተ ልናደርስ ወደናል። ባልደረባችን ምህረተአብ እስጢፋኖስ ከቡድኑ አባላት ከተወሰኑት ጋር ማለት ነው በአዳዲስ ስራዎቻቸውና አለፍ ብሎ ሲከውኗቸው በነበሩ ተግባሮቻቸው ዙሪያ ለበዓል እንዲመች አድርጎ ተዝናኖትንም አክሎ ይዞልን ይቀርባል። እሱን እንከታተል። አሁንም ደግመን እንደምንለው መልካም አዲስ ዓመት፣ መልካም በዓል ይሁንልን። ፕሮግራሙን ተከታተሉ።
አለን አለን አዎ አለን እንጠብቅሻለን። አለን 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 አዎ አለን እንሞትልሻለን። አለን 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 አዎ አለን እንጠብቅሻለን። አለን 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 አዎ አለን እንሞትልሻለን።
ተመልካቾቻችን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። የአማራ ክልል ፖሊስ የቴሌቪዥን ዝግጅት ልዩ የበዓል ዝግጅቱን ወደ እናንተ ማድረሱን ይቀጥላል። አሁን የምንገኘው በአማራ ክልል ፖሊስ ኮሚሽን የሙዚቃና ቲያትር ቡድን ውስጥ ነው፣ መለማመጃ ክፍል ውስጥ ነው የምንገኘው። ይህ የሙዚቃ ቡድን እንግዲህ በዓልን አስታኮ በበዓል ዙሪያ በዓልና የኪነ ጥበብ ስራዎች እንዴት ይሄዳሉ፣ በተለይ ደግሞ የዚህ የሙዚቃ ቡድኑ አለን አለን የሚልና ምስጋና የሚል ሁለት ወቅታዊ መዝሙሮችን ሰርቶ ለሕዝብ አድርሷል። እነዚህ መዝሙሮች ደግሞ ከአማራ ልዩ ኃይል፣ ከመከላከያ፣ ፋኖና ሚሊሻ ጋር እየተደረገ ያለውን ትግል የሚያበረታታና ጉልበት የሚሰጥ ነው። በዚህ ዙሪያ በኪነ ጥበብ ስራዎቻቸውን እያነሳሳን ከነዚህ የፖሊስ አባላት ጋር ቆይታ እናደርጋለን። ቆይታችሁ ከእኛ ጋር እንዲሆን በድጋሚ እንጋብዛለን። መልካም ቆይታ።
አለን አለን አዎ አለን እንጠብቅሻለን።
አለን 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 አዎ አለን እንሞትልሻለን።
አለን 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 አዎ አለን እንጠብቅሻለን። አለን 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 አዎ አለን እንሞትልሻለን። ለማንነት ክብራችን ለተከፈለው ዋጋ ዳር እስከ ዳር እጃችን ለምስጋና ይዘርጋ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ተመልካቾቻችን ቀደም ሲል እንደተከታተላችሁት እንግዲህ የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን አሸባሪ ህወሓት የፈጸመውን ወረራ አስመልክቶ ትግል ላይ ለሚገኙ የጸጥታ ኃይሎች ማለትም ለአማራ ክልል ፖሊስ ልዩ ኃይል እንዲሁም ለመከላከያ ሰራዊት፣ ለፋኖና ሚሊሻ እንዲሁም ለህብረተሰቡ ደጀን በመሆን ወኔ ቀስቃሽ ሙዚቃዎችን የፈጠራ ስራዎችን ያቀረባቸውን ነበር የተከታተላችሁት። እንግዲህ በዚሁ ዙሪያና በበዓላቱ ዙሪያ ከሚመለከታቸው አካላት ጋር ቆይታ እናደርጋለን። እንግዶቻችን በቅድሚያ እንኳን ለ2015 አዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ።
እንኳን አደረሰን።
እስኪ በቅድሚያ ወደ ፍሬ ሀሳባችን ከመሄዳችን በፊት ራሳቸውን በማስተዋወቅ እንጀምር። ከኮማንደር ልጀምር።
እሺ፣ ኮማንደር ሰለሞን መርሳ እባላለሁ። በአብክመ ሚዲያና ኮሚኒኬሽን መምሪያ የሙዚቃና ቲያትር ዋና ክፍል ኃላፊ ነኝ።
ኮማንደር ግርማ ገነቱ እባላለሁ። የሙዚቃና ቲያትር ክፍሉ የሙዚቃ ክፍል ኃላፊ ነኝ።
እሺ፣ ዋና ሳጅን ሰለሞን ደምሌ እባላለሁ። ድምፃዊና የዜማ ግጥም አቅርቦት ንዑስ ክፍል ኃላፊ።
እሺ፣ እናመሰግናለን። እስኪ ወደ ዋናው ቁም ነገር ከማለፋችን በፊት ዛሬ በዓል ላይ ነው የምንገኘው እና የዘንድሮ የዘመን መለወጫ የ2015 አዲስ ዓመት በዓል በምን ሁኔታ ነው እናንተ ጋር እየተከበረ የሚገኝ ከሚለው እንጂ።
የኛ ሙዚቃና ቲያትር ዋና ክፍሉ ያው የህልውና ዘመቻው ከጀመረ ጊዜ ጀምሮ stand by ሆኖ ዝግጅት ላይ ነው ያለው። ያው ከ2013 እንቅስቃሴ አድርገናል። ዓመተ ምህረት ጀምሮ 2013 ለሰራዊታችን በርካታ ስራዎች የሚያነሳሱ ቀስቃሽና ወኔን የሚያላብሱ ስራዎች ስንሰራ ነው የነበር። ደግሞ ቀጣይ 2014ም ሰፊ ዝግጅት አድርገን ስራችን በተለያዩ ማሰልጠኛዎች፣ በተለያዩ የሰራዊት ክፍሎች ለመከላከል ለሀገር መከላከያ ሰራዊት፣ ለልዩ ኃይል፣ ለአማራ ልዩ ኃይል ስናቀርብ ነው የነበር። አሁንም ያው እንደለመደው የወራሪው ኃይል የጁንታው ወራሪ ኃይላችን ኃይሉ ዳግም ኢትዮጵያ እንደገና ያለውን ሰላም ቀልብሶ እያደረገ ያለውን እንቅስቃሴ ደግሞ አሁንም ለመመከት ሰራዊታችን በመፋለም ላይ ነው ያለው። እኛም ደግሞ የኪነት ቡድኑ ደከመኝ ሰለቸኝ ሳይል አሁንም በዝግጅት ላይ እንገኛለን። ለቀጣይ ሰራዊታችን ድረስ ስራችን ለማድረስ በደጀኑ ህዝባችን በርካታ ስራዎችን ለማቅረብ አሁንም ዝግጅት ላይ ነው ያለ ነው በአዲሱ ዓመት።
ወልቃይት ጠገዴ አካባቢ ያለውን በህወሓት የጭቆና ቀንበር ስር ሲሰቃይ የኖረ ማህበረሰብ ነው። ያ ማህበረሰብ ያለ ፍላጎቱ ማንነቱን ተቀምቶ የኖረ ህዝብ ነውና እነሱን አንደኛ አይዟችሁ ለማለት፣ ሁለተኛ ከአሸባሪው ቡድን ጋር እየተፋለመ ያለውን ጥምር ኃይል ለማነቃቃት ወኔ ለማስታጠቅ ሙሉ ክሩ ነው የተንቀሳቀሰው። የድራማ፣ የስነ ግጥሞች፣ የባህላዊ ውዝዋዜ ስራዎች እንዲሁም በዘመናዊ ደግሞ ሀገራዊ የሆኑ more ሀገራዊ የሆኑ ስራዎችን አሰባስበን ዝግጅት አድርገን እንሄድ ነው። በጣም ደስ የሚል፣ ምናልባትም በመመለሳችን ወደ አካባቢያችን በመመለሳችን የተቆጨንበት፣ እዛው አብረን መቆየት እንፈልግ የነበረበት ሁኔታ ነው የነበረው።
ወደ ስራዎቻችሁ ልመለስና ሁለት ስራዎች አሏችሁ። በተለይ በየግንባሩ ከምታደርጉት ቅስቀሳ ውጭ ለህብረተሰባችን ሆነ ለሰራዊታችን ያቀረባችሁት መዝሙርና ሙዚቃ አለ። ማን ነው እናመሰግናለን እና አለን አለን የሚል ነው እና አሁን ያላችሁትን ነገር በሙያችሁ የገለጻችሁት ይመስለኛል እና እስኪ ስለ ሁለቱ ስራዎቻችሁ እናውራ። በተለይ ግጥምና ዜማ ደራሲዎች ዋና ሳጅን ሰለሞን ደምሌና ኮማንደር ግርማ እንደሆናችሁ ነው የተነገረኝ እና ለእነዚህ ስራዎች መነሻ አሁን ያላችሁት ትግል ነው፣ ህብረተሰቡ ነው፣ ሰራዊቱ ነው፣ እንዴት ሊሰራ ቻለ የሚለውን ነገር እናንሳ።
እስኪ እኔ እዚሁ ልጨምርልህና አሁን ባነሳኸው ሀሳብ ላይ እነዚህ ሁለት ዜማዎች እና መልእክታቸው ሲሰራ እንዳልከው ከሀገራዊ ከ condition ኑ የፈጠረው ነገር ጋር ነው፣ እልህ ውስጥ ነን። ይሄ መሸነፍ የሚባል ነገር የሚመጣው ከመከፋፈል፣ ውስጣችንን ከመፈረካከስ እየሆነ እንደሆነ ሁሉም በየሚኖርበት የሚገነዘበው ነው። ከተዋደድን፣ አንድ ከሆንን፣ ከተደማመጥን ማያሸንፍ ህብረተሰብ የለም። ማሸነፍ ብቻ አይደለም ደግሞ እገዛው አይታችሁ እንደሆነ የኋላ ደጀኑ ግንባር ላለው ሰራዊታችን ይህን ያህል ከብት፣ ይህን ያህል ፍየል፣ ይህን ያህል በግ ሲጭን ደረቅ ሬሽኑ፣ እርጥብ ሬሽኑ ሁሉ እየተጫነ ሲሄድ ደስተኛ ሆኖ ነው ሞራል ሲሰጥ የነበር። ለእነዚህ ምስጋና ይገባቸዋል። ያን ሀሳብ ማንጸባረቅ ፈልገን ነው እኔ እና ሰለሞን በ issue ላይ ተነጋገርን።
ዜማውንም ተከፋፈልን። በተለይ መልእክቱ issue ውን ከያዝን በኋላ ማመሰግነው ዋና ሳጅን ሰለሞን ደምሌ መልእክቶቹን ቶሎ ይጽፍልኛል። ጽፎ ለማጠናቀቅ በአእምሮው ይጨርሳቸውና ጽፎ ያመጣል። ሀሳቡን ተነጋግረን ዜማዎቹን ካስተካከልን በኋላ ይህን መልእክት ቶሎ የመሙላት ችሎታ አለው ሰለሞን። በሁለቱም ዜማ አለን አለንም ኢትዮጵያዊ ነው። አይታችሁት እንደውም በመድረክ ስንሰራው የአማራ ክልል አይመስልም፣ የፖሊስ ኮሚሽን አይመስልም። እንጃ በኢትዮጵያ ደረጃም ደግሞ እንደዛ አድርገው ሲያቀርቡም የጎላ አይደለም እና በእኛም የጎላው ያለን አለንም ልክ ነው አለን፣ እንሞታለን፣ እየሞትን ነው፣ በግልጽም እየተገደልን እየታረድን ነው፣ እየታረዱብን ነው። ያም ሆኖ ግን አለን ያለው ህብረተሰብ አሁንም አለን፣ እናሸንፋለን፣ ሰራዊቱም ከጎንህ ነን፣ ዝግጁ ነን የሚለው ነገር መልእክቶቻችንን በትክክል ከወቅታዊ ሁኔታ ጋርና ሀገራዊ ተጨባጭ ሁኔታ ጋር ተነስተን የኮሚሽኑንም ተልዕኮ ከመወጣት አንጻር ግንባር ቀደም ሆነን የሰራነው ስራ ነው።
መጀመሪያ የመጣችው አለን አለን የምትለዋ ዜማ ናት። እሷ ዜማ ላይ አለን አለን የሚለው ቃሉ by itself የሆነ impress ያደርጋል። ማለት አለን የእውነት ነው። ደግሞ በዛ ሰዓት ሁላችንም እንደምናስታውሰው ወደ ግንባር መሄድ የሚፈልግ ሲባል እንኳ አይኑን ያሻል አልነበረም ለመሄድ፣ ማለት ወደ ውጊያ ከሙዚቃው ውጪ ከሙዚቃው በተጨማሪ ወደ ውጊያ ለመሄድ ግንባር ለመሄድ የሚፈልግ ተብሎ ስንመዘገብ ከተመዘገቡት ውስጥ ነን እኛ። እና ፈልገን ነው ወታደር መሆንም፣ ወታደር ነን of course፣ ግን ደግሞ የምር ማለት ነው የመፈለግ፣ ዝም ብሎ አሁን ለስራ የገባህበት ሊሆን ይችላል፣ ግን የመፈለግ ነበር። እና ያ ከምን መጣ አለን የሚለው ከምን መጣ የሚለውን ነው የገለጽንበት። አሁን የመጀመሪያው ለምሳሌ በማይነዋወጥ ጽኑ ዓለት ላይ የታነጸ፣ እልፍ አእላፍ ትውልድ በጀግንነት የቀረጸ፣ ኢትዮጵያዊነት እስትንፋስ ነው በስጋ ደም የሰረጸ ነው የሚለው። እና የምርም በስጋ ደም የሰረጸ ነው ኢትዮጵያዊነት። ዝም ብለህ ድንገት አውጥተህ የምጥለው አይደለም። ልትሞትለት የሚያስገድድህ ፍቅር ነው ከውስጥ ያለው እና እሱን ነው በተቻለ አቅም ለመግለጽ የሞከርነው።
በማይለዋወጥ ጽኑ ዓለት ላይ የታነጸ እልፍ አእላፍ ትውልድ በጀግንነት የቀረጸ ኢትዮጵያዊነት እስትንፋስ ነው በሥጋ ደም የሰረጸ የማይለዋወጥ ጽኑ ዓለት ላይ የታነጸ እልፍ አእላፍ ትውልድ በጀግንነት የቀረጸ ኢትዮጵያዊነት እስትንፋስ ነው በሥጋ ደም የሰረጸ። የጀግንነት የእውነት ምድር አበው የወረስናት ኢትዮጵያ ሀገራችን የደም አደራችን ናት። ዛሬ ነገ እንደ ጥንቱ እንደ አባቶቻችን ወታደር ነኝ ስለ ክብሯ አንሳሳም ለነፍሳችን ዘንቆመናል ለሀገር ጠላት ቅስሙን ይሰበር ሁሌም ኢትዮጵያ ትክበር። እውነት ሆኖ ስንቃችን፣ ፍትህ ሆኖ ትጥቃችን፣ ማሸነፍ ነው ልምዳችን።
አለን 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 አዎ አለን እንጠብቅሻለን።
አለን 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 አዎ አለን እንሞትልሻለን።
አለን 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 አዎ አለን እንጠብቅሻለን። አለን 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 አዎ አለን እንሞትልሻለን።
ወደ ሁለተኛው ወደ ምስጋና እናመሰግናለን ስንመጣም ውጤቱን ነው። የእውቅና አሰጣጥ ፕሮግራም ነበር ለጀግኖች በክልል ደረጃ ህልውና ዘመቻው ላይ more participate ያደረጉ ሰዎችን እውቅና የመስጠት ነበር እና ያንን በዜማ ነው መግለጽ የፈለግነው።
በክልል ደረጃ የተካሄደው።
ውጤቱ የመጣው ከምንድን ነው? ከመተባበር ነው። ስንዋደድ ስንተባበር ያምርብናል ነው የሚለው። ጠላት ዙሪያውን ቢከበን ችግር ቢያሻው ቢፈትነን አብረን ከሆን እንወጣዋለን ነው የሚለው እና አብሮ መሆን ነው። ሁሉም አሁን ፖለቲከኛው ፖለቲካውን ለፖለቲከኛው፣ ውጊያውን ለወታደሩ ወይም እኔ ነኝ ለሚለው፣ ማስተማሩን ለመምህሩ፣ ሁሉም የየራሱን ስራ ቢሰራ፣ እርሻውን ለገበሬው ብንሰጥ፣ ሁሉም የየድርሻውን መወጣት ከቻለ የትኛውንም ችግር ማለፍ እንችላለን እና የሁላችን የሁሉም የስራ ድምር ነው ሀገር የሚያደርገው፣ ሀገር የሚያቆመው፣ የሚያቀናው እና ያንን ነው መግለጽ የፈለግነው። የደጀኑን ህብረት ትብብር እንቅስቃሴ መግለጽ እንደፈለግነው በተቻለ አቅም በአጭር ደቂቃ ለመግለጽ ሞክረናል።
ስንዋደድ ስንተባበር ያምርብናል። አብረን ስንቆም አቅም ጉልበት ይኖረናል። ጠላት ዙሪያውን ቢከበን ችግር ቢያሻው ቢፈትነን አብረን ከቆምን እንወጣዋለን። ስንዋደድ ስንተባበር ያምርብናል። አብረን ስንቆም አቅም ጉልበት ይኖረናል። ጠላት ዙሪያውን ቢከበን ችግር ቢያሻው ቢፈትነን አብረን ከቆምን እንወጣዋለን።
ጠላት ቢነሳብን በሰፊው ሰንቆ የጥፋት ድግሱ
እንዲህ ከተባበር እንመልሰዋለን አሳይተን ምሱን።
ያበው ልጆች ሆነን በደንብ አጥንታቸው ታሪክ የከተቡ
ዛሬ በእኛ ዘመን ኢትዮጵያን የነካ ሽንፈት ነው ቀለቡ። እኛ አናውቅም ድርድር በአገር መጥቶ በድንበር፣ እኛ አናውቅም ድርድር በአገር መጥቶ በድንበር።
ነካኳትና የነብሮን እናት ልጇ ዳር ከዳር ተዋደቀላት። ደጀኑ ስንቁን ትጥቁን ሲያቀብል ቆራጡ በዱር ጠላቱን ሲጥል ዛሬም እንዳምነው ኮራች ሀገሬ በደም ተሞላ
ተው በለው ተው፣ ተው በለው ተው፣ ተው በለው ተው፣ ተው በለው ተው።
የጠላት ጎሬ። ምስጋና ይድረስ ለእናት አባቴ፣ ምስጋና ይድረስ ለእህት ወንድሜ። በደም ዋጋ ነው ዛሬን መቆሜ፣ በደም ዋጋ ነው ዛሬን መቆሜ።
ደስ ይበልሽ ሀገሬ፣ ደስ ይበልሽ ሀገሬ፣ እንዳምናና ካቻምናው በድል ቆመሻል ዛሬ። ለማንነት ክብራችን ለተከፈለው ዋጋ ዳር እስከ ዳር እጃችን ለምስጋና ይዘርጋ። እናመሰግናለን፣ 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 እናመሰግናለን።
ቀጣይስ 2015 በአዲስ ዓመት ከእናንተ አዳዲስ ነገር ብዙ ነገር እንጠብቃለን እና ምን እንጠብቅ በአዲሱ ዓመት?
አዎ፣ በአዲሱ ዓመት አቅደናል። በእቅድ እንንቀሳቀሳለን። አንዳንዴ የሙዚቃ ቡድን ያቅዳል፣ ግን ከእቅዱ በታችም በላይም በእቅድ መሰረትም ሊሰራ ይችላል። ደራሽ ሁኔታዎች ናቸው የሚወስኑት። ያቀድናቸው ነገሮች ከህብረተሰቡ ጋር ከሰራዊታችን ጋር ወንጀልን በመከላከል፣ የትራፊክ አደጋን በመቀነስ፣ በተለያዩ የመልእክት ስራዎች፣ ማህበራዊና ፖለቲካዊ ወይም ኢኮኖሚያዊ በሆኑ ጉዳዮች issue ዎቹን ጠቃቅሰን ከህብረተሰቡ ጋር እንገናኛለን፣ ተደራሽ እናደርጋለን የሚል እቅዶች አሉን። ከሞላ ጎደል በሱ ዙሪያ ሰርተን ከህብረተሰባችን ጋር እንገናኛለን ብዬ አሰብኩ።
እንደ ሙዚቃ ቡድኑ በተለያዩ ማህበራዊ ህብረ ዝማሬዎች እንዲሁም የተለያዩ አካባቢዎችን የባህል ስራዎችን አድሰን እንመጣለን ብዬ አስባለሁ። እንደ ግል ደግሞ እኔ እንደ ግል እንደ ሰለሞን ደምሌ ሙዚቃዎችን፣ አዳዲስ ሙዚቃዎችን እየሰራሁ ነው። Almost በሚቀጥለው ሳምንት አካባቢ ቀረጻ ጀምራለሁ። አዳዲስ ስራዎችን ደግሞ በግሌ ይዤ ለመቅረብ ጥረት ላይ ነኝ።
Next year በርካታ በማህበራዊ ጉዳይ የክልላችን ባህሎች፣ ባህላዊ ውዝዋዜና ዘፈኖችን ለመቀየር፣ እንዲሁም ደግሞ በወንጀል መከላከል የተለያዩ ህብረ ዝማሬዎች፣ እንደዚሁም የጥምር ኃይላችን አሁን የኢትዮጵያን ለማዳን እየተንቀሳቀሰ ያለው የሀገር መከላከያ ጥምር ኃይሉ ህብረ ብሔራዊ እንደመሆኑ መጠን ከክልላችን አልፈን ብሔር ብሔረሰብ ስራዎችን ለማካተት በዝግጅት ላይ ነን።
የጀግንነት የእውነት ምድር ካበው የወረስናት ኢትዮጵያ ሀገራችን የደም አደራችን ናት። ዛሬም ነገም እንደ ጥንቱ እንደ አባቶቻችን ወታደር ነን ስለ ክብሯ አንሳሳም ለነፍሳችን። ዘብ ቆመናል ለሀገር ጠላት ቅስሙ ይሰበር፣ ሁሌም ኢትዮጵያ ትክበር። እውነት ሆኖ ስንቃችን፣ ፍትህ ሆኖ ትጥቃችን፣ ማሸነፍ ነው ልምዳችን።
አለን አለን አለን፣ አዎ አለን፣ እንጠብቅሻለን።
አለን አለን።
አዲሱ ዘመን አዲሱ ዓመት የድል ብስራት የሚሰማበት፣ ልማታችን የሚፋጠንበት፣ የፍቅር የእርቅ ዘመን እንዲሆንልን ነው መልእክት ማስተላልፈው ለመላው ኢትዮጵያዊ ሕዝብ በሙሉ፣ እንዲሁም ደግሞ ግንባር ለሚዋጋው ለማንኛውም ለሁሉም የጸጥታ ኃይሎቻችን፣ ለአማራ ፖሊስ፣ ሚሊሻ፣ ልዩ ኃይል፣ ፋኖ፣ ለኢትዮጵያ መከላከያ ሰራዊት፣ ለተለያዩ የሰራዊት አካላት ሁሉ፣ የጸጥታ አካላት ሁሉ ይህ የድል ዘመን እንዲሆንልን እንመኛለን።
በተለይ ደግሞ ለረጅም ዓመት በስቃይና በተጽዕኖ ስር ለኖረው ለወልቃይት አካባቢ ማህበረሰብ፣ ለራያ አካባቢ ማህበረሰብ እንደው ፍጹም የሆነ ሰላም አግኝቶ እፎይ የሚልበት አዲስ ዓመት እንዲሆን፣ ለጥምር ኃይላችን ደግሞ እነዚህ በምን እንደምገልጻቸው አላቅም፣ ስግብግቦች፣ ሆዳሞች ለነሱ 100 ለማይሞሉ ስልጣን ፈላጊዎች አምባገነኖች ሲባል እየፈሰሰ ያለው ደም ቀላል አይደለም። እንደ ኢትዮጵያ እየከሰረች ያለችው ከሁለቱም ወገን እየሞተ ያለው ኢትዮጵያዊ ነውና እንደው ይህንን የማንሰማበት ዘመን ያድርግልን። እንደው ተስፋ ያለው የሰላም ዘመን ያድርግልን። ለገሌ ለገሌ አልልም። ሁሉም ኢትዮጵያዊ የሰላም አየር እንዲተነፍስና ቀና ብሎ ለሰላም ለልማት ብቻ እንዲያስብ እንዲሰራ የሚሆንበት አዲስ ዘመን ያድርግልን።
መጪው ዘመን የልማት፣ የብልጽግና፣ የሰላም፣ የፍቅር፣ የአንድነት እንዲሆን፣ በተለይ ደግሞ ግንባር ላይ እየተዋደቀ ላለው አማራ ልዩ ኃይል፣ ፋኖ፣ ሚሊሻና የሀገር መከላከያ ሰራዊት መጪው ዘመን የደስታና የብልጽግና የሰላም እንዲሆንላቸው፣ የድል ዘመን እንዲሆንላቸው እመኛለሁ። ከዛም በመቀጠል ለመላ የኪነ ጥበብ ቤተሰቦች፣ የፖሊስ ኪነት ቡድን አባላት፣ የሚዲያና ኮሚኒኬሽን መምሪያ ሰራተኞች እና staff አባላት በሙሉ መጪው ዘመን የደስታና የብልጽግና እንዲሆን እመኛለሁ።
እኛም እንግዲህ መጪው ዓመት ለእናንተ የመልካም ስራ ውጤት ፍሬን የምትሰበስቡበት እንዲሆንላችሁ እንመኛለን። እንግዶቼ በመሆን ስለ አማራ ክልል ፖሊስ የሙዚቃና ቲያትር ቡድን ከወቅቱ ጋር በተያያዘ ስለሰራችሁ ስራ ስላጫወታችሁን በአድማጭ ተመልካቾቻችን ስም እናመሰግናለን። ተመልካቾቻችን፣ ከአማራ ቴሌቪዥን የፖሊስ ዝግጅት ልዩ የበዓል ዝግጅት ወደ እናንተ ያደረስነው የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን የስራ እንቅስቃሴን ያስቃኘንበት ዝግጅታችን በዚሁ እንቋጫለን። በዓሉ እንግዲህ ለእናንተም የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እንመኛለን። መልካም በዓል።
እናመሰግናለን፣ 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 እናመሰግናለን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የ2015 አዲስ ዓመትን ምክንያት በማድረግ የአማራ ፖሊስ ቴሌቪዥን ፕሮግራም በልዩ ሁኔታ ያዘጋጀላችሁ ፕሮግራም ወደ እናንተ ሲቀርብ ቆየ። እኛ ጋር በመሆን በዓሉን እያሳለፋችሁ ዝግጅታችንን ስለተከታተላችሁ አክብረን እናመሰግናለን። በዓሉ የሰላም፣ የጤና፣ የፍቅር እንዲሆን እንመኛለን። በዚህ በዓል ውስጥ እንግዲህ የማይከወኑ መጥፎ የሆኑ ነገሮችን በመተው በጎ በጎውን በማድረግ፣ ለፖሊስ ስራ ተባባሪ በመሆን፣ ወንጀልን በመከላከል፣ በዓልን ታከው የሚመጡ ችግሮች እንዳይፈጠሩብን በመጠንቀቅና ለፖሊስ ጥቆማ በመስጠት በዓሉ በሰላም እንዲያልፍ የሁላችንን አበርክቶ እንድናደርግ ጥሪ እናቀርባለን። በዓሉ 2015 ዓመተ ምህረት ቀጥሎ ያሉት ወራቶች፣ ቀጥሎ ያሉት ቀናቶች በሙሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ ተመኘን። ከአማራ ፖሊስ ቴሌቪዥን ፕሮግራሙን በመምራት ስዩም መኮንን አብሬያችሁ ቆየሁ። የካሜራ ባለሙያው አእምሮ ስንሻው ነበረ። መልካም አዲስ ዓመት በማለት ተሰናበትን። ጤና ይስጥልን።
ፖሊስ ነን